በህንድ ገበያ የደራላቸው የሌብነት ማሰልጠኛ ትምህርት ቤቶቹ አንድ ጥሩ ሌባን አሰልጥኖ ለማውጣት እስከ 300 ሺህ ሩፒ ወይም ከ2000 ዶላር በላይ እንደሚያስከፍሉ ፖሊስ ገልጿል። ለ18 ዓመታት ያገለገለቻቸውን ተሽከርካሪ ልክ እንደ ሰው በክብር ያስቀበሩት ህንዳዊ መነጋገሪያ ሆነዋል። 4500 ዶላር ፈጅቷል በተባለው የቀብር ስነ ስርዓት ላይም 1500 ሰው በላይ ታዳሚም ተሳትፏል። አይናፋሩ ህንዳዊ ስራ ለመልቀቅ አራት ጣቶቹን ቆርጧል። የ32 ዓመቱ ወጣት የግራ እጁን ጣቶች የቆረጠው ለአለቃው ስራ መልቀቂያ አሳማኝ ማስረጃ ለማቅረብ መሆኑን አምኗል። በህንድ ገበያ የደራላቸው የሌብነት ማሰልጠኛ ትምህርት ቤቶቹ አንድ ጥሩ ሌባ አሰልጥኖ ለማውጣት እስከ 300 ሺህ ሩፒ ድረስ ያስከፍላሉ ነው ያለው ፖሊስ። ፖሊስ ትምህርት ቤቶቹን ለመዝጋት ተደጋጋሚ ጥረት ቢያደርግም ማህበረሰቡ በሚያደርግላቸው ከፍተኛ ጥበቃ ምክንያትም ሊሳካ አልቻለም። በህንድ ሶስት ገጠራማ መንደሮች የሚገኙት ሌባ ማሰልጠኛ ትምህርት ቤቶችም ተፈላጊነታቸው እየጨመረ ይገኛል። መገኛቸውን ማዲያ ፕሮዴሽን በተባለ ክልል የገጠር አካባቢዎች ውስጥ ያደረጉት ሶስቱ ትምህርት ቤቶችም በዋናነት የሚያሰለጥኑት ከ12 ዓመት በታች የሚገኙ ህጻናትን ነው ተብሏል። ህጻናቱ በኪስ ማውለቅ፣ በመመንተፍ፣ በስርቆትና ዝርፊያ በመሳሰሉ ወንጀሎችም ልምድ ባላቸው ወንጀለኞች ስልጠና እየወሰዱ ይገኛሉ። ትምህርት ቤቶቹ ሌብነትን ለማሰልጠን ከህጻናቱ ወላጆች ከ200 ሺህ እስከ 300 ሺህ ሩፒ ወይም ከ2400 እስከ 3600 ዶላር ድረስም ክፍያ እንደሚቀበሉ ነው ኦዲቲ ሴንትራል ያስነበበው። አሰልጣኞቹ ከስርቆት አይነቶች ባለፈም እንደ ሰልጣኙ የአእምሮ ፍጥነት ደረጃ ባንክ፣ የተለያዩ ተቋማትን የሚያጭበረብሩበትን መንገድ የሚያስተምሩም ሲሆን በተጨማሪ በፖሊስ በሚያዙበት ወቅትም የሚደርስባቸውን ድብደባ እንዴት መቋቋም እንደሚችሉ ስልጠና እንደሚወስዱ ተሰምቷል። ህጻናቱ ምንም እንኳን ከድሃ ቤተሰብ የተገኙ ቢሆኑም ሰርግና ትላልቅ ማህበራዊ መስተጋብሮች ላይም ራሳቸውን አመሳስለው ከቦርሳ እስከ ወርቅ፣ ጌጣጌጥ፣ አንዳንድ ጊዜም የተደራጀ የዝርፊያ ወንጀል እንደሚፈጽሙ ፖሊስ አስታውቋል። በህንድ ስም ጥር ሌቦች በማሰልጠን ውጤታማ ናቸው የተባሉት እነዚህ የሌብነት ትምህርት ቤቶችም በአገሪቱ የደህንነት ውስጥም በሚገኙና አቅመ ደካማ ወላጆች ዘንድም ተፈላጊነታቸው ጨምሯል የተባለው። ህጻናቱ ለአንድ ዓመት ስልጠና ከወሰዱ በኋላ የወንጀል ቡድኖችን ሲቀላቀሉ የወንጀል ቡድኖቹ በአመት ከ300 እስከ 500 ሺህ ሩፒ ወይም 6000 ዶላር ድረስ ለህፃናቱ ወላጆች ይሰጣሉ። ወንጀል በከፍተኛ ሁኔታ እየተስፋፋበት በእነዚህ በገጠራማ መንደሮች ፖሊስ ስለ ወንጀል ማሰልጠኛ ትምህርት ቤቶችም እውቅና ቢኖረውም በማህበረሰቡ በአሰልጣኞቹና በትምህርት ቤቶቹ መካከል በሚሰጠው ከለላ ፖሊስ እነዚህ ትምህርት ቤቶችን መዝጋት እንዳልቻለ ተገልጿል። እንደ ፖሊስ መረጃ ከሆነ ከነዚህ ትምህርት ቤቶች የወጡ 2000 ሌቦች ከ8000 በላይ ወንጀሎችን መፈጸማቸውንም ፖሊስ ገልጿል። ለ18 ዓመታት ያገለገለችውን ተሽከርካሪ ልክ እንደ ሰው በክብር ያስቀበሩት ህንዳዊ መነጋገሪያ ሆነዋል። 4500 ዶላር ፈጅቷል በተባለው የቀብር ስነ ስርዓት ላይ 1500 በላይ ታዳሚያንም ተሳትፏል። የመኪናዋ ባለቤት ህንዳዊው ቤተሰቦቼ ለሚገኙበት የሀብት ደረጃ መኪናዬ ባለውለታችን ነበረችም ብለዋል። አንድ የህንድ ቤተሰብ 1500 የሚጠጉ ሰዎች በተገኙበት ታላቅ የቀብር ስነ ስርዓት ለ18 ዓመት ያገለገለቻቸውን ሱዙኪ ዋገን መኪና ወደ መቃብር መሸኘታቸው መነጋገሪያም ሆኗል። በተለምዶ ከቁሳዊ ነገሮች ጋር መጣበቅ አያስፈልግም ይባላል። ይህ አባባል ግን 4500 ዶላር ለመኪና ቀብር ስነ ስርዓት ወጪ ላደረጉት ህንዳዊ ቤተሰቦችም አይሰራም። ፓዳርሺንጋ ደር የፓላር ቤተሰብ አባላት ሱዙኪ ዋገን አር የተሰኘ ቆየት ያለ መኪና ልክ እንደ ሰው ልጅ በክብር በቀብር ተሰናብተዋታል። እድለኛ መኪና ብለው የሚጠሩት ተሽከርካሪ አሁን ለሚገኙበት የሀብት ደረጃ መነሻ ነው ብለዋል። ያለፉት አስርት ዓመታትን ከሚጠጉ የታማኝነት አገልግላለችም ያሏት ችን መኪና በኋላ በቆሻሻ ቦታ ላይ ከመጣል ይልቅንም በትክክለኛው መንገድ ሊሰናበቷት በመፈለጋቸው ቀብሩ እንዳስፈጸሙት ተናግሯል። ቤተሰቡ ፓላራ በተባለው የቤተሰብ አባል አውዲ በተሰኘው ቅንጡ መኪና ጭምር ሌሎች ብዙ ውድ መኪኖች እንዳሏቸው ይናገራል። ነገር ግን አሮጌ ሱዙኪ ለቤተሰብ ብልጽግና ለማስገኘት በነበረው አስተዋጽኦ ልክ እንደ ቤተሰባችን አባል ነው ብሏል።
15 ጫማ ጥልቀት ያለው የመቃብር ጉድጓድ ውስጥም ቀብረው ሲፈጽሙም በሐዘን ሙዚቃዎች ታጅበው መኪናዋን በቀለማት ባሸበረቁ የአበባ ጉንጉኖችን አጊጠው ነበርም። ሃይማኖታዊ ስነ ስርዓቱን ጨምሮ ለመኪናዋ ሐውልት የተሰራላትም ሲሆን አጠቃላይ የቀብሩ ስነ ስርዓትም 4500 ዶላር ወጪ እንደተደረገበትም ተሰምቷል። ሰዎች ለአገልግሎት ካላቸው አድናቆት የተነሳ መኪናቸውን በክብር ሲያስቀብሩ ይህ ለመጀመሪያ ጊዜ አይደለም። ዩራጋዊ አርሶ አደርም እንደ አውሮፓውያን አቆጣጠር በ2017 ከ48 ዓመታት በላይ አገልግላለች ያሏትን ፎርድ F 350 የተባለው መኪናቸውንም በተመሳሳይ በክብር አስቀብረው ነበር። አይናፋሩ ህንዳዊ ስራ ለመልቀቅ አራት ጣቶቹን ቆርጧልም። የ32 ዓመቱ ወጣት እጁን ጣቶችም የቆረጠው ለአለቃው ስራ የመልቀቂያ አሳማኝ ማስረጃ ለማቅረብ ሆን ብሎ መሆኑን አምኗልም። ፖሊስ በሞተር ሳይክል ስጓዝ አደጋ ደርሶብኝ ጣቶቼን አጣው ብሎ ያቀረበው ሪፖርት አስገራሚ ዜና እንዲወጣው ምክንያትም ሆኗልም። ለብዙዎች ቀላል የሚመስለው እምቢ አይሆንም በቃኝ የሚል ምላሽም ለህንዳዊው ወጣት ግን ፈተና ሆኖበት ዋጋ ማስከፍሎታል። ማዮር ታርፓር የተባለው ግለሰብ አለቃውን ስራ መልቀቅ እፈልጋለሁ ማለት ከብዶታል። እናም አውጥቶ አውርዶ መፍትሄ ይሆናል ያለው ጣቶቹን መቁረጥ ሆኗል። የ32 ዓመቱ የኮምፒውተር ባለሙያ አራት ጣቶቹን ማጣቱ ስራ ማከናወን እንደማያስችለው ለአለቃው ማሳየት ብቸኛ ከስራ መልቀቂያ መንገድ ሆኖ ታይቶታልም። በጉጅራት ግዛት የሱራት ከተማ ነዋሪ በደረሰበት ድንገተኛ አደጋ ያስደነገጣቸው ቤተሰቦቹም ለፖሊስ ሪፖርት እንዲያደርግ ይገፋፉታል። አይናፋሩ ታርፓር ታዲያ ለፖሊስ የሰጠው ቃል ግን ይሉኝታ አይሉት ፍርሃት አደገኛ ውሳኔ ላይ እንደደረሰ እንዳደረገው አጋልጧልም። ወጣቱ ወደ ጓደኛዬ ቤት ሞተር ሳይክል እያሽከረከርኩ ስጓዝ ድንገተኛ ተጫጭሮ መንገድ ስቼ ወደኩም፣ ራሴን ሳትኩም። ከ10 ደቂቃ በኋላ ስነቃ የግራ እጄ አራት ጣቶች የሉም ሲል ነበር ቃሉን የሰጠውም። ፖሊስ ግን የታርፓር ጣቶች ለጥንቆላ ስራ ተቆርጠው ተወስደው ሊሆን እንደሚችል በመገመት ምርመራውን ሲቀጥልም አደጋው ደርሶበታል በተባለው አካባቢ የተገጠመ CCTV ካሜራዎችን የቀረጻቸው ምስሎችን ደጋግሞ ተመለከተ። ምስሎቹ ግን ታርፓር ሞተር ሳይክል አቁሞ ሲወርድና በግራ እጁ ላይ ጉዳት ደርሶበት ሲመለስ ነው የሚያሳዩትም። የኮምፒውተር ባለሙያው መርማሪዎቹ በመስቀለኛ ጥያቄ ሲያጣድፉት እውነቱን አምኗልም። ጣቶቹን በቢላ ከቆረጠ በኋላም ከ4 ቀናት በኋላ ሞተሩን አደጋ ደርሶበታል ባለው ስፍራ አቁሞ መናገሩን ዘ ኢንዲፔንደንት ዘግቧል። የሱራት ከተማ ፖሊስ በሶስቱ የተቆረጡ ጣቶቹ ማግኘቱንና ምርመራውንም መቀጠሉን ነው ያስታወቀው።